በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉዞ ወደ እግዚአብሔር ክፍል 1ና 2። አዘጋጅ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ፣ ተርጓሚ መምህር ግርማ ባቱ።
መንገዷም ሕይወት ታድናለች ከዘላለም ሞት።
ጉዞ ወደ እግዚአብሔር ምዕራፍ 1 ጸሎት። ጸሎት ምንድን ነው? ሰው ወደ እግዚአብሔር መቅረብና መነጋገር የሚችልበት የመጀመሪያው መንፈሳዊ መንገድ ጸሎት ነው። ጸሎት እንዴት ወደ እግዚአብሔር ያቀርባል? በምን አይነት ሁኔታዎች መቅረብ አለበት? ጸሎት የተባለ ሁሉ ወደ እግዚአብሔር የሚያደርስ መንገድ ሊሆን አይችልም። ሰማይ ዝናብን እንዳይሰጥ የከለከለ ደግሞም እንዲዘንም ያደረገው በቅንነት፣ በመንፈሳዊነት፣ በእምነት የቀረበ የኤልያስ ጸሎት ነበር። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነመም። ሁለተኛም ጸለየ፣ ሰማዩ ዝናብ ሰጠ፣ ምድሪቱም ፍሬዋን አበቀለች። ያዕቆብ ምዕራፍ 5 ከቁጥር 17። ጸሎት ኃይል ሊኖረው የሚችለው ስኬታማ የሚሆነው በዚህ መልኩ በፈሪሃ እግዚአብሔር በፈቃዱ ሲጠየቅ ብቻ ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ያዕቆብ ምዕራፍ 5 ከቁጥር 16። ጸሎት እግዚአብሔርና ሰዎች የሚገናኙበት ድልድይ ነው። ያዕቆብ በፍኖተ ሎዛ እንዳየው መሰላል ዘፍጥረት ምዕራፍ 28 ከቁጥር 12 ከምድር እስከ ሰማይ የሚደርስ መወጣጫ ነው። ጸሎት የቃላት ማነብነብ ብቻ ሳይሆን የውሳጣዊው ሐሳብ ከእግዚአብሔር ጋር የሚመሰረተው ጽኑ ግንኙነት ነው። ለጸሎት በተነሳህበት ጊዜ ሁሉ በእግዚአብሔር ፊት እንደ ቆምክ አስብ። በፊቱ የቆምሁት የሰራዊት ጌታ እግዚአብሔር አንደኛ ነገሥት ምዕራፍ 17 ከቁጥር 1 እንዳለው ኤልያስ በፊቱ እንደ ቆምክ የምታሰብበት እርግጠኛ ሐሳብ ከሌለ ጸሎትህ ጸሎት አይደለም። ይህን የሚያስተውል ጸሎተኛ በእግዚአብሔር ፊት በቆመባት ሰዓት በሕሊናው የነበረው ሐሳብ ሁሉ እግዚአብሔርን ብቻ በማሰብ ስለሚተካ ሁሉን የተወና ሁለንተናው የእግዚአብሔር የሆነ ይሆናል። ጸሎት ከውስጥ የሚመነጭ የልብ መቃተት ስለሆነ ቃላት ብቻ ሊገልጹት አቅም የላቸውም። በተመሰጠ ልብ፣ በመንፈሳዊ ሐሳብ፣ በተሰቀለ ሕሊና ወደ አምላካችን የምንነጠቅበትና ከፈጣሪያችን ጋር የምንነጋገርበት ስለሆነ ጸሎት ከቃላት በላይ ነው። በዝምታ እያለን በሕሊናችን ልንመሰጥ እንችላለን። ጸሎት እግዚአብሔርን የናፈቀ ልብ ሲቃ ነውና ለእግዚአብሔር ያለን ፍቅር ይለካበታል። ሰውና እግዚአብሔርን ማገናኘት የሚችለው በዚህ አይነት ከልብ ፈንቅሎ የሚወጣ ጸሎት ስለሆነ ከዚህ መንፈሳዊ ኅብረት ውጪ ሆኖ የሚጮሁት ጩኸት ረብ የለሽ የቃላት ጋጋታ ነው። እግዚአብሔር አምላክህን የምትወድ የምታፈቅር ከሆነ ትጸልያለህ። ከጸለይክ ደግሞ ፍቅረ እግዚአብሔር በውስጥ ያድጋል። እስቲ በዚሁ ፍቅር የተቀጣጠለ ልብ የሚነካውን የዳዊትን ጸሎት አስተውል። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች። መዝሙር 62 ከቁጥር 1። ዋላ ወደ ውሃ ምንጮች እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላክንስ ፊት መቼ አያለሁ? መዝሙር 41 ከቁጥር 1 እስከ 2። በእውነት ዝናምን እንደምትናፍቅ ደረቅ መሬት እግዚአብሔርን መናፈቅና መጠማት ይህ አይደለም? ፍቅር የተለየው የቃላት ብቻ የሆነ ጸሎት ፍሬ ቢስ ስለሆነ ፍቅርን የማያውቁ ሰዎች ይጸልያሉ፣ ነገር ግን መጽናናት አይሰማቸውም። ደግሞም እግዚአብሔር የዚህ አይነት ሰዎችን ይህ ሕዝብ በአፉ ወደ እኔ ይቀርባል፣ ልቡ ግን ከኔ የራቀ ነው ይላቸዋል። ኢሳይያስ ምዕራፍ 29 ከቁጥር 13። ስለዚህ ወንድሜ ሆይ ጸሎትህ በፍቅር የተቀመመና የጣፈጠ ይሁን። ውሱን ፍጡር ሆነ ሳለ ለማይወሰነው አምላክ ያለህን ናፍቆት የምትገልጽበት መንፈሳዊ መንገድህ ስለሆነ ውሳጣዊት ነፍስ ወደ መገኛዋና እረፍቷ የምትጠማው ጥማት ስለሆነ በተሰበረ መንፈስና በትሑት ልቦና ከጌታ ጋር ተነጋገር። እግዚአብሔር የሚቀበለው ጸሎት በንጹሕ በተሰበረ ልብ የሚቀርበውን ብቻ ነው። የኃጥአን መሥዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። ምሳሌ ምዕራፍ 15 ከቁጥር 8። በከንቱ ለሚደግሙ ክፋት ለመላባቸው ሰዎች እግዚአብሔር እንዲህ ይላል፣ እጃችሁን ወደ እኔ ብትዘረጉ ዓይኔ ከእናንተ እሰውራለሁ፣ ልመናም ብታበዙ አልሰማችሁም፣ እጆቻችሁ በደም ተሞልተዋልና። ኢሳይያስ ምዕራፍ 1 ከቁጥር 15። ስለዚህ ኃጢአት የከበደው የተጨነቀ ሰው ምን ማድረግ አለበት? መልሰኝ እኔም እመለሳለሁ ይበል። ኤርምያስ ምዕራፍ 31 ከቁጥር 18። ጸሎት ኃጢአተኛን ወደ ንስሐ ወደ አምላኩ ረድኤት እንዲገባ የሚረዳ በር ነው። ማር ይስሐቅ ስለዚህ ነገር ሲናገር ከጸሎት በቀር ንስሐ መግቢያ በር አለ ብሎ የሚናገር ቢኖር እርሱ በሰይጣን የታለለ ነው ይላል። ታዲያ ምን ትጠብቃለህ? የእግዚአብሔር ሰው ሆይ ጸልይ፣ በንስሐ ወደ ክርስቶስ ቅረብ፣ እርሱ ያለ እኔ ምንም ልታደርጉ አትችሉም ብሏልና። ዮሐንስ ምዕራፍ 15 ከቁጥር 5። ጸሎት እግዚአብሔር እንዲያነጻን እንዲቀድሰን ልባችንን የምንከፍትበት ቁልፍ ነው። ይህም የእግዚአብሔር ምሕረት ሽቶ በተሰቀለ ሕሊና በተከፈተ ልብ ጌታውን የለመነውና የሚፈልገውን ተቀብሎ በደስታ ወደ ቤቱ የተመለሰውን የቀራጩን ጸሎት ያስታውሰናል። ሉቃስ ምዕራፍ 18 ከቁጥር 13። አንተም ዛሬ መጸለይ ያለብህ ጸሎት ይህ ነው። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና። መዝሙር 50 ከቁጥር 2። ይህን እያልክ ከልብ የሚመነጭ እንባን ብታፈስ አዲስ ልብ እሰጥሃለሁ፣ አዲስም መንፈስ በውስጥህ አኖራለሁ፣ የድንጋይም ልብ ከሥጋ አወጣለሁ የሚለውን የእግዚአብሔር ቃል መስማት ትችላለህ። ጸሎት የአንደበትን፣ የሐሳብን፣ የነፍስን መስዋዕት ማቅረቢያ ነው። ከእግዚአብሔር ጋር የተጣላ ሊያነጋግረው ስለማይችል ጸሎት ደግሞ የመታረቂያው መንገድ ነው። ተሰሚነት ያለው መልካም ጸሎት ለመጸለይ ከእግዚአብሔር ጋር የቅርብ ግንኙነት እንዲኖርህና ስለ እርሱም በቂ እውቀት ለመጨበጥ እንድትችል መጣር አለብህ። የማይጸልይ ሰው እግዚአብሔርን አላወቀውም። የሚጸልይ ግን ከእግዚአብሔር ጋር መታረቅ የፈለገና የቀደመው ክፉ ስራው እየታየው በትህትና የተሰበረ ልብ ያለው ነው። ሰው ወደ ጤናማ ክርስቲያናዊ ሕይወት ምልክት ወደ ትህትና ደረጃ መድረስ የሚችለው በጸሎት ነው። የጥሩ መንፈሳዊ ሕይወት ፍሬ ትህትና ነውና። ጸሎት ክፉ ሐሳብ ከውስጣችን የሚወገድበት መንገድ ነው። ከጨለማ ኃይላት ርቆ ወደ መንፈሳዊ ሕይወት መግባት የሚቻለው በጸሎት ነው። ጸሎት አጋንንት የሚፈሩትና የሚንቀጠቀጡበት መንፈሳዊ መሳሪያ ነው። ከወጥመዱ ያመለጠ ጸሎተኛ ዲያብሎስ ይፈራዋል። ይህ ሰው በጸሎቱ ኃይል እያገኘ ነው፣ በመንፈሳዊ ሕይወቱ እየጠነከረ ነው። ስለዚህ አሁን እኔን ሊዋጋኝ ይነሳል እያለ ይርዳል፣ ይንቀጠቀጣል። ከእግዚአብሔር ጋር በጸሎት የሚፈጠረውም ጥልቅ ግንኙነት እርሱ አስቀድሞ ያጣው ነውና ይቀናበታል፣ ይመቀኘዋል። ስለዚህ ዲያብሎስ በሚችለው አቅም ሁሉ ጸሎትህን ለማስተው ይጥራል። ጊዜ እንደሌለ፣ እንደተጣበብክ፣ እንደደከመህ፣ እረፍት እንደሚያስፈልግህ እያሳሰበ ጸሎትህን ለማስቆም ይታገላል። በጸሎትህ የምትተማመን የምትተጋ ብትሆንም ከመንገድህ ለማሳት ሐሳብህን ለመበተን ሰይጣን የማይፈነቅለው ድንጋይ የለም። የእግዚአብሔር ሰው ሆይ ምንም ውጊያው ፈታኝ ቢሆንም በሙሉ ሐሳብ በፍጹም ልብህ በጸሎት በርታ፣ ጽና። ሐዋርያው እንዳለው ዲያብሎስን ተቃወመው ከአንተም ይሸሻል። ያዕቆብ ምዕራፍ 4 ከቁጥር 7። ራሱ ጠላትህ እንደተናገረው ጸሎት የማይቋቋመው የማይችለው ኃይለኛ መሳሪያ ስለሆነ ሙሉ ትግሉ ሊያስቆምህ ነውና በፍጹም መንገድ አትስጠው፣ ተዋጋበት እንጂ ትጥቅህን አትፍታው። የቱንም ያህል ቢፈታተንህ የመንፈሳዊ ትግልህ ቁርጠኛነት አይቶ አፍሮ እንዲተውህ ጸልይ ጸልይ። እግዚአብሔር በጸጋ አይለይህም። በጸሎትህ ውስጥ የውሳጣዊት ነፍስህን ጉድለት እግዚአብሔር እንዲመላልህ ክፍት አድርግለት። የምትለምነውንም ያጣኸውን ለማግኘት ብቻ ሳይሆን እንደ ዳዊት አቤቱ ፊትህን እሻለሁ፣ ልቤ አንተን አለ፣ ፊትህን ከእኔ አትሰውር እያልክ ይሁን። መዝሙር 26 ከቁጥር 8 እስከ 9። እግዚአብሔር ፍጹም ምሉ ካላደረጋት በቀር ነፍስህ ባዶ እንደምትሆን እርግጠኛ ሁን። በዓለም ካለው ነገር ሁሉ ነፍስህ የእግዚአብሔር ፍቅር ትሸዋለች። የነፍስ ጥማት ያለ ፈጣሪዋ ማርካት የሚችል የለም። ዮሐንስ ምዕራፍ 4 ከቁጥር 13። ጌታዬ ሆይ የውስጤን የሚረዳኝ እንደ አንተ ያለ ማንንም አላገኝም። ከአንተ ጋር ስሆን ብቻ ደህንነት ስለሚሰማኝ ለአንተ ለአምላኬ ልቤን ከፍቼ ምስጢሬን አዋይሃለሁ። ቃልህን የምሰማ ነገር ግን የማላስተውል ደካማ ነኝ። ናፍቆቴን ቢገልጽልኝ እንባዬ በፊትህ አፈሰዋለሁ። ልቤ ከሚያጸናውና በኃይሉ ከሚደግፈኝ ጋር እንደሆንኩ አውቃለሁና ከአንተ ጋር ስሆን ብቸኝነት አይሰማኝም። ያለ አንተ ግን ባዶነት ያስጨንቀኛል። ከእኔ ጋር የሆንክ አማኑኤል አምላኬ ሆይ ነፍሴ ከዓለምና በዓለም ካሉት ከቁሳዊ ነገሮች ይልቅ የአንተን ሁሉ ቻይነት ትናፍቃለች። ውስጤ የማትወሰን አንተን ተጠምቷል። ከአንተ በቀር ይህን የሚረዳኝ ከቶ የለም እያልክ ጸልይ። ይህ አይነት ጸሎት ጥያቄ ብቻ ሳይሆን በደረጃው ከፍ ያለና በእግዚአብሔር ፍቅር ያደገ ነው። ጸሎት እግዚአብሔር ለሰዎች ከሚያደርግላቸው ጥንቃቄ፣ ከጠባቂነቱ፣ ከወዳጅነቱ፣ ከቸርነቱ የተነሳ ለሰዎች ከሚሰጣቸው ነገር ሁሉ በመነሳት ለአምላክ ምስጋና የሚቀርብበት መንገድም ይሆናል። ስለዚህ ለአንተም እንደ ሱራፌል ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያልክ ልዕልናውን፣ ክብሩን፣ ገናናነቱን የምትናገርበትና የምትመሰክርበት መንገድ ነው። ኢሳይያስ ምዕራፍ 6 ከቁጥር 3። እንደ ቅዱሳን አበው የአንተም ጸሎት ከእግዚአብሔር ባህሪ የተስማማ ይሁን። ታላቁ አባት ቅዱስ ባስልዮስ ጸሎታችሁን በጥያቄ አትጀምሩ እንዳለው የእግዚአብሔር እጹብ ድንቅ ባህሪያት አውቀህ በተመስጦ የምትጸልይና የምትጠቀም ሁን። ጸሎት ቅዱሳን አባቶቻችንም ጣዕመ መንግሥተ ሰማያት እንደሚሏት አንተም መጸለይ በእግዚአብሔር ኅብረት ደስ እንደምትሰኝ ልዩ ነገር ቁጠረው። በእርግጥም ከእግዚአብሔር ጋር መሆን ደስታ ነው። በአባቱ እቅፍ እንዳለና መታቀፉን ብቻ ከምንም በላይ እንደሚመርጥ ሌላ ምንም ነገር እንደማይጠይቅ ሕፃን ምንም የመጠይቅ ቃል ከአንደበትህ ባይወጣም በሕሊና ምንም ሐሳብ ባይኖርም ስትጸልይ በእግዚአብሔር ቸርነት እቅፍ ውስጥ ነህና እንዲሁ ደስ ይበልህ። በመንግሥተ ሰማይ ስለሚሆነው ሕይወታችን የምንጠይቀው ምንድን ነው? ምንም የምንጠይቀው የለም። ምክንያቱም በዚያ የምናጣው ነገር የለምና። ስለዚህ ቅዱስ ዳዊት እንዳለው በጣዕሟ ወይም በጸሎት ደስ ይለናል። እግዚአብሔር ቸር እንደሆነ ቅመሱ እዩም። መዝሙር 33 ከቁጥር 8። በጸሎት በላይ በሰማያት የሚጠብቅህን አስደሳች ሕይወት ዛሬ በምድር እያጣጣምከው ነው። ስለዚህ ነው ጸሎት ምስጋና የመላእክት ምግብ ነው የተባለው። እንደዚሁ በምድር ላሉ ቅዱሳንም መንፈሳዊ ምግባቸው ነው። ለገዳማውያን አባቶች ለባሕታውያንም ስንቃቸው ነው። በእግዚአብሔር ኅብረት ከፍቅሩ ጋር ለመንፈስ ደስታቸው ይመገቡታል። ይህም ደግሞ ለምድራውያኑ መላእክት ለቅዱሳን ከምንም በላይ የሚመርጡት ጸጋቸው ነው። መዝሙር 72 ከቁጥር 28። በትሕትናው ከእርሱ ጋር እንነጋገር ዘንድ ፈቅዶ ይህን መንፈሳዊ መንገድ ጸሎት የሰጠን መልካሙ ጌታችን በእውነት ብሩክ ቅዱስ ነው። እኛ ልጆቹን በኃጢአታችን ሳይጸየፈን ሊሰማን መቻሉ የትሕትናውን ጥልቀት ሊመጥን የማይችል እንደሌለ ያስረዳናል። በእውነት እኛ ማነን? ወደ እርሱ ለመቅረብና በፊቱ ቆመን ለመነጋገር እኛ እንደ ትቢያ እንደ አመድ አይደለንም? በደለኞች ሆነን ሳለ በፊቱ እንደሚቆሙት ስሙን እንደሚጠሩት መላእክት ሆነን እንጸልያለን። ይህም ከእርሱ ጋር የመሆን ዕድል ነውና ለእኛ ቅድስና ነው። በእውነት ይህ የፈጣሪ ፍጥረታቱን ይህን በመሰለ ቅርብ ግንኙነት እንዲናገሩና እንዲሰማቸው የፈቀደበት የማይነገር ቸርነቱ ነው። ስለዚህ ለጸሎት ጊዜ የለኝም ማለት እጅግ አጸያፊና ዘግናኝ ኃጢአት ነው። አንድ አገልጋይ ባሪያ ጌታዬን የማነጋገሪያ ጊዜ የለኝም ቢል እንዴት ያለ ድፍረት ይሆን? ፍጡሩስ ከፈጣሪው ጋር ለመነጋገር ጊዜ የለኝም ቢል ምን ይደንቅ? ዋጋ ቢስ ለሆኑ በርካታ ነገሮች ጊዜ ታገኛለህ። ምንም ረብ ለሌላቸው ንትርኮች ከበቂ በላይ ጊዜ አለ። ምን ነው ታዲያ ከእግዚአብሔር ጋር መነጋገር እንደ ጊዜ ማባከን ቆጠርከው? ነቢዩ ቅዱስ ዳዊት ከታላቅ ቤተሰብ ጋር ሕዝብን፣ አገርን የሚመራ፣ የሚያስተዳደር፣ የሚፈርድ መሪ፣ መስፍን፣ ፈራጅ ንጉሥ ነበር። ይሁን እንጂ ዳዊት የምንሰማው እንዲህ ሲል ነው። ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግንሃለሁ። መዝሙር 118 ከቁጥር 64። በማታና በጠዋት በቀትርም እናገራለሁ። መዝሙር 54 ከቁጥር 17። ከዚህም የምትረዳው ችግሩ የጊዜ ሳይሆን የፍላጎት እንደሆነ ነው። የመጸለይ ፍላጎት ያለው ጊዜ ስለማግኘቱ ምንም ጥርጥር የለውም። ጸሎት ሳትሰጥ የምትቀበልበት ልዩ በረከት እንደሆነ ማወቅ አለብህ። በመጸለይህ ለእግዚአብሔር ጊዜ እንደሰጠ ታስብ ይሆን? እውነት ጸሎት ለእግዚአብሔር የሚያስፈልገው ነው? በጸሎትህ የምትከብር ጥንካሬን፣ እርዳታን፣ በረከትን የምታገኝ አንተው አይደለህምን? በጸሎትህ መንፈሳዊ ደስታን፣ የችግር መፍትሄ የምታገኝ አንተው ነህ። ጸሎት የምትመካበት፣ ያለ እርሱ መኖር የማትችል እንደሆንክ የምታረጋግጥበት ነውና ስለ ጸሎትህ የምታስበው ሐሳብ ሁሉ ዛሬውኑ መቀየር ይኖርብሃል። ይህን አረጋግጥና ጸሎትን እንደ መንፈሳዊ መንገድ ተቀብለ እምነትህን ጣልበት። አንተ የምትጸልየው ጸሎት እንደ መልካም መዓዛ በወርቁ ጽና ወደ እግዚአብሔር ፊት ያርጋል። ደግሞ መላእክት እስከሚደነቁ ድረስ አብዝቶ የሚጸልይ ምንም የማያርግለትም አለ። ራእይ ምዕራፍ 5 ከቁጥር 8። እነዚህን ነገሮች ለመለየትና ተሰሚ ለመሆን ደግሞ የሚከተለውን አብረን እንመልከት። እውነተኛ ጸሎትና አቀራረቡ። ጸሎት ሁሉ ጸሎት አይደለም። ራሱን ሲያከብር የነበረው ፈሪሳዊ ጸሎቱ ተሰሚነት እንዳልነበረው ስናስብ ጸሎት ሁሉ ተቀባይነት እንደሌለው እንገነዘባለን። ሉቃስ ምዕራፍ 18 ከቁጥር 14። እግዚአብሔር ልመናንም ብታበዙ አልሰማችሁም፣ እጆቻችሁ በደም ተሞልተዋልና ያላቸው ሰዎች ጸሎታቸው ከንቱ ነበር። ኢሳይያስ ምዕራፍ 1 ከቁጥር 15። ግብዞችንም አይሰማቸውም። ማቴዎስ ምዕራፍ 6። በጸሎት ርዝመት የሚያምኑትም በከንቱ ይደክማሉ። ማቴዎስ 23 ከቁጥር 14። ስለዚህ እግዚአብሔር የሚቀበለው ጸሎት ምን አይነቱን ነው? በዚህ ብዙ ሁኔታዎች ማንሳት እንችላለን። ነገር ግን በመንፈሳዊ ስንጸልይ ጸሎት ብቻ መነጋገራችን መልካም ነው። ምክንያቱም በመንፈሳዊ መንገድ ሰው ከእግዚአብሔር ጋር ተቀራርቦ የሚነጋገርበት፣ ሐሳቡ ከአምላኩ ጋር አንድ የሚሆንበት ይህ አይነቱ ብቻ ስለሆነ ነው። የሰማያትን በር ከፍቶ ጌታችን ወዳለበት የሚያስገባን፣ መንፈሳችን የሚሻውን ነፍሳችን የተጠማችውን አግኝተን ደስ የምንሰኝበት ከዚህ ከመንፈሳዊ ጸሎት በቀር ሌላ የለም። መዝሙረኛው ዳዊት እንደነገረን መንፈስ የሚታደስበትና እፎይ የሚልበት በመንፈስ የሚጸለየው ጸሎት ነው። እንደዚህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ፣ ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። መዝሙር 62 ከቁጥር 4። እግዚአብሔርን ደስ የሚያሰኘው እኛ ወደ እርሱ እንደምንደርስበት እርሱም ወደ እኛ እንደሚመጣበት መንፈሳዊ መንገድ አድርገን አምነን የምንጸልየው ጸሎት ነው። ልባችን በመንፈስ ቅዱስ የሚጎለምሰው፣ ሐሳባችን ከእግዚአብሔር ጋር ሊስማማ የሚችለው በእምነት የሚቀርብ መንፈሳዊ ጸሎት ነው። ቅዱሳን እንደሚነጋገሩት ጸሎት የእግዚአብሔር መንግሥት ወደ ነፍሳችን መቅረብ የሚያመለክት ነው። እውነተኛ ጸሎት በመከራ የተፈተነና በፍቅር የተቀጣጠለ ነው። መንፈሳዊ ጸሎት እንደ ቅዱሳን አባቶች ጸሎት በመንፈስ ቅዱስ እሳትነት የነደደ ነውና በባህሪው መንፈሳዊ ሙቀት አለው። ጸሎት ብልህነትን፣ መንፈሳዊ እውቀትን፣ ጽናትን ይጠይቃል። ጸሎተኛ ሐሳቡ እንዳይከፋፈል፣ መንገዱን እንዳይስት ጽኑ መሆን ያስፈልገዋል። እውቀቱም የሚጸልየውን እንዲያውቅ ማቴዎስ ምዕራፍ 20 ከቁጥር 20 እስከ 22 በፈተና ውስጥ ጸንቶ ማለፍ እንዲችልና በፍቅር እንዲመላለስ ይደግፈዋል። ሐሳቡን ሳይሰበስብ የሚጸልይ ሰው ማስተዋልና ፍቅር በእርሱ ውስጥ ስለሌለ ከልቡ የሚመነጨው የተለያየ ዓለማዊ ሐሳብ ጭንቀትና ጥበት ነው። ንጹሕ ጸሎት ያለው ለዓለም በመሞት ውስጥ ነው። ልብ ለዓለማዊ ነገሮች የሞተ ከሆነ በጸሎት ውስጥ ትርፍ ነገሮችን ማሰላሰል፣ ማውጣት፣ ማውራድ አይችልም። ይህ ከሆነ ደግሞ ጸሎቱ በአንድ ልብ ባልተከፋፈለ ሐሳብ የሚጸለይ ንጹሕ ልብ ይሆናል። ንጹሕ የሆነ መንፈሳዊ ጸሎት ለእግዚአብሔር ክብር ከሚደረጉ የቅድስና ሥራዎች አንዱ ነው። እግዚአብሔርን ማፍቀርና በፍቅር መጸለይ ለአምላክነቱ የሚገባውን ክብር ለመስጠት እንቅፋት ሊሆን አይችልም። ሞገስና ክብሩ ገናናነቱ የሚዘነጋበትም አይደለም። በንጹሕ ጸሎት ከእግዚአብሔር ጋር የመነጋገርን ዕድል እንድታገኝ አቀራረብ ሁሉ ለእግዚአብሔር ክብር የሚጠነቅቅ መንፈሳዊ ፍርሃት ያለው ይሁን። በእርግጥ የአንተ ፍርሃት ባሪያ ለጌታው እንደሚንቀጠቀጠው አይነት ሳይሆን የልጅና የአባት አይነት ከቅጣት በላይ ለፍቅር የመጠንቀቅ ፍርሃት ነው። አባት እግዚአብሔር ምድራዊ አባት ሳይሆን መላእክት ሁሉ በፊቱ የሚቆሙ ሰማያዊ አባት ነው። ኢሳይያስ ምዕራፍ 6 ከቁጥር 2። ማር ይስሐቅ እንዳለው ለመጸለይ ስትቆም በእሳት ፊት እንደቆምክ ያህል በጥንቃቄ ይሁን። የአባቶች አባት አብርሃም እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ እንዴት ጀመርኩ አለ። ዘፍጥረት 18 ከቁጥር 27። ስለዚህ አንተም ጌታ ሆይ በፊትህ ለመቆም እኔ ማን ነኝ? ከአንተ ፊት የሚቆሙ መላእክት፣ ሊቃነ መላእክት፣ ኪሩቤል፣ ሱራፌል ስፍር ቁጥር የሌላቸው ኃይለ ሰማያት ናቸው። እንዴት ራሴን ከእነዚህ ቅዱሳን ጋር አስተካክላለሁ እያልክ በትሕትና ጸልይ። በስጋም በመንፈስም ለእግዚአብሔር ክብር የተገዛ ሁን። በመቆም በመንበርከክ በመስገድ ስጋዊ ክብርህን ግለጽ። በግዴለሽነት እንድትቆም ድካም የሚሰማው የተጨነቀ ሰውነት እንዲኖርህ ለመተኛት እንድትቸኩል በማድረግ ለሚፈታተንህ ሰይጣን እጅ አለመስጠትህ በስጋ እግዚአብሔርን ማክበርህ ነው። ለረጅም ሰዓታት ከወዳጆቹ ጋር ቆሞ ያልደከመው ሰው ለጸሎት ሲቆም ቶሎ ይደክመዋል። ታላቁ ቅዱስ ባስልዮስ እንዳለው ጸሎት ከሕመም የመፈወሻው መንፈሳዊ መንገድ ነውና ላለመጸለይ በሽታን እንኳን ምክንያት አታድርግ። ማር ይስሐቅም ንጹሕ ጸሎት መጸለይ በጀመርክበት ጊዜ ለሚመጣውም ነገር ዝግጁ ሆነ ጠብቅ እያለ ነው። ማለትም ከጸሎት ሊያደናቅፍህ ዲያብሎስ ለሚከፍትብህ ጦርነት የተዘጋጀ ሁን። ለእግዚአብሔር የምትሰጠውን መንፈሳዊ ክብር ሰውነትህም ሊያንጸባርቀው ይገባል። በመንፈሳዊነት ለእግዚአብሔር ያለ ፍቅር ክብር የሚገለጠው በስጋችን ነው። የመንፈስ ቸልተኝነትና ግዴለሽነት እንኳን ቢሆኑ በስጋችን ሌሎች ነገሮች በመስማት፣ በጸሎት ጊዜ ሌላ ነገር በማየት በመሳሰሉት ስጋዊ እንቅስቃሴዎች ላይ ይታያሉ። በተሰበረ ልብና በሚቃትት መንፈስ ሆነን ስንጸልይ ደግሞ መንፈሳዊ ክብርን ለእግዚአብሔር እየሰዋን ነው። በተሰበረ መንፈስ ለሚጸልዩ እግዚአብሔር ቅርብ እንደሆነ አስታውስ። ከፈጣሪያችን ከንጉሥ ነገሥታት ከጌታዎች ጌታ ጋር እንደምትነጋገር ሳትዘነጋ ከአፈር የተገኘ መሆንህንም አስብ። ራእይ ምዕራፍ 19 ከቁጥር 16። የእግዚአብሔር ቅዱስ መንፈስ ያዛዘንክበትን ፍቅሩን ያልቀላቀልክበትን ቅንነቱን በክፋት በውለታ ቢስነት የመለስክበትን ኃጢአትህንም አትርሳ። ስለዚህ በተሰበረ ልብና በትሑት መንፈስ ቆመ እንደ ዳንኤል ይህንን ጸልይ። ጌታዬ ሆይ ጽድቅ ለአንተ ነው፣ ለእኛ ግን የፊት አፍረት ነው። ጌታ ሆይ በአንተ ላይ ኃጢአት ስለሰራን በአንተም ላይ አምፀናል። ዳንኤል ምዕራፍ 9 ከቁጥር 7 እስከ 9። ለእኔም ምንም የተገባኝ አይደለም፣ ነገር ግን እንደ ኃጢአቴ እንደ ክፋቴ ሳይሆን ትዕግስትና ሁሉን ቻይነትህ ያጸኑኛል። አንተ የሟቹን ሞት ሳይሆን ተመልሶ በሕይወት መኖሩን የምትፈቅድ ነህና የምሕረትህ ብዛት በወደቅሁበት በእኔ ላይ ተገልጿል። ሕዝቅኤል ምዕራፍ 18 ከቁጥር 23 እስከ 32። በእምነት ጸልይ። እግዚአብሔር የለመንከውን እንደሚሰማ፣ ይወድሃልና መልስ እንደሚሰጥህ፣ መልካሙን ሁሉ ለአንተ እንደሚመርጥልህ በፍጹም ልብህ እመን። ማቴዎስ 21 ከቁጥር 22። ይህን እምነት ባይኖርህ እንኳን ጌታ ሆይ አለማመኔን እርዳው እያልክ ጸልይ። ማርቆስ ምዕራፍ 9 ከቁጥር 24። ደግሞም እንደ ሐዋርያት እምነት እንዲጨምርልህ ለምን። ሉቃስ 17 ከቁጥር 5። ለሚያምን ሁሉ ይቻለዋል የሚለውን ድንቅ ቃል ኪዳንም አትርሳ። ማርቆስ ምዕራፍ 9 ከቁጥር 23። እምነት ለጸሎተኛ ጽናትን የሚሰጥ ታላቅ ኃይል ነው። ጸሎትም እምነትን ያሳድጋል። አንድ ነገር እንደሚሆንልህ ጠይቅ። ለምላሹ ጌታን ጠብቅ እንጂ ያን ቶሎ ለማግኘት አትቸኩል። ምንም እግዚአብሔር የማይዘገይ ቢመስልህ፣ የረሳ ያህል ቢሰማ፣ እርሱ ግን የራሱ ጊዜ አለውና ጥያቄ እንደሚመለስ እርግጠኛ ሁን። እስቲ ነቢዩ ዳዊትን ስማው። እግዚአብሔር ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ አድርግ። መዝሙር 26 ከቁጥር 14። ጸሎትህ ጥልቅና በማስተዋል ይሁን። ለመጸለይ የምትጠቀመው ማንኛውም ቃልና እንቅስቃሴ በማወቅና በማስተዋል መሆን አለበት። ከልብ ፈንቅሎ የሚወጣ ትክክለኛ መንፈሳዊ ፍላጎትን የሚጸልይ እውነት እንዲኖርበትም ያስፈልጋል። የጸሎት ጥልቅነት የጋለ መንፈሳዊ ስሜትን ይፈጥራል። መንፈሳዊ ሕይወትን በጸሎት ለማሳደግ 1. ከእግዚአብሔር ጋር ለመነጋገር የምትጠቀምበትን ሰዓት ለማራዘም ራስህን አለማምድ። ቅዱስ ዳዊት ይህን ልዩ ሰዓት ለመግለጽ የተጠቀመውን ውብ ቃል ልብ በል። አቤቱ ሕግህን እንደምን እጅግ ወደደው፣ ቀኑን ሁሉ እርሱ ትዝታዬ ነው። መዝሙር 118 ከቁጥር 97። አሁን ራስህን ጠይቅ። ምን ያህል ጊዜ በጸሎት ታሳልፋለህ? ያለ ጥርጥር መናገር የምችለው ለማይጠቅም ወሬ ብዙውን ጊዜ እንደምታባክን ነው። ወንድሜ ሆይ፣ በእርግጥ ጊዜ በጣም እየባከነ ነው። ማድረግ የነበረብህ ረጅሙን ጊዜ ከአምላክህ ጋር ለመነጋገሪያ ነበር። ይህ የተለየና የተቀደሰ ሰዓት ደግሞ ከዕለት እቅድህ የመጨረሻውና ዝቅተኛው እንዳይሆን ከፍተኛውንና የመጀመሪያውን ደረጃ እንዲይዝ በየዕለቱ ልምምድን መቀጠል አለብህ። 2. በማለዳ ለመነሳትና ዕለቱን በጸሎት ለመጀመር ራስህን አለማምድ። ይህ ሰዓት ልባችን ንጹሕ የሚሆንበት፣ በሐሳብ የማንጨናነቅበት፣ በኃላፊነት በሥራ ብዛት የማንባክንበት ሰዓት ነው። ቤተሰቦችህ ምናልባት ተኝተው ያሉበትና ምንም ድምፅ የማይሰማበት ጊዜ ስለሆነ ያለምንም እንቅፋት ከእግዚአብሔር ጋር ብቻ መሆን የምትችልበት ሰዓት ነው። ይህ ልምምድ ቀኑን ከእግዚአብሔር ጋር በመነጋገር ወይም መጀመሪያ የምታገኘውና የምትሰማው ድምፅ የእግዚአብሔር እንዲሆን የምታደርግበት የተሟላ በረከት የምታገኝበት ልዩ መንፈሳዊ እድገት ነው። 3. በየሰዓቱ መጸለይ ልመድ። ምንም እንኳን ቀኑን ሙሉ በጸሎት ለመሸፈን ባትችልና እድሉም ባይኖርህ ቢያንስ የዕለቱ ዋና ዋና የጸሎት ሰዓታት ለመጠቀም መለማመድ ትችላለህ። አሁን ካለህበት የኑሮ ትግልና ጭንቀት ለመገላገል በመንፈስህ ወደ እግዚአብሔር ለምትነጠቅበት ለዚህ ጸሎትህ የምታውለው ትንሽ ጊዜ ኑሮህን እንደማይቀማ ለማሰብ እርግጠኛ ሁን። የጸሎት መጽሐፍ ተጠቅመህ መጸለይ በማትችልባቸው ሰዓታት በቃልህ የምትጸልያቸው የምታስታውሳቸው ጸሎቶች ይኑሩህ። የእግዚአብሔርን ቃል በቀን በሌሊት አስበው፣ ከአፍህ አይለይ። ኤርምያስ ምዕራፍ 1 ከቁጥር 8። 4. ባለህበት ስፍራ ሁሉ መጸለይ ልመድ። በጊዜው ሁሉ የአምላክ ቃል እያስታወስክ ወደ ቅድስት ቤተ ክርስቲያን መሄድ ባልቻልክበት ጊዜ በስራ በተለያዩ ምክንያቶች በምትገኝበት ቦታ ሁሉ ሳትታክት ጸልይ። ሉቃስ ምዕራፍ 18 ከቁጥር 1። ከፈጣሪ ጋር የምትወያይበት ዋጋን የሚያሰጥ ልዩ ሀብት ነውና ጸሎትህን አታቋርጥ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17። እንደ ፈሪሳውያን ለመታየት አይሁን እንጂ በከንቱ መድገም ያልሆነ ከልብ የሚመነጭ ጸሎትህን በመንገድም ጸልየው። ከሰዎች ጋር በምትሆንበትም ጊዜ በተለይ የሚያደናቅፍህ ርዕስ ጉዳይ አንስተው ሲያወሩ የማይመለከትህ ሆኖ ስታገኘው፣ ወደ ቤትህ ስትገባና ስትወጣ፣ ስራህን ስትጀምርና ስትጨርስ፣ በማንኛውም ሁኔታ መጸለይ ቅዱስ ልምድህ አድርገው። 5. ለሌሎች መጸለይ ልመድ። ለሚያስፈልጋቸው ሁሉ ጸልይ። ለዘመዶችህ፣ ለወዳጆችህ፣ ለጓደኞችህ፣ ለአንዲቱ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በተለይ ስለ አገልግሎት ጸልይ። የታመሙትን፣ የሞቱትን፣ ንስሐ መግባት የሚፈልጉትን አትርሳቸው። ስለ ዓለምና መንግስታት ሰላምን ጠይቅ። በዚህ መንገድ ቀስ በቀስ ወደሚቀጥለው የእድገት ደረጃ ማለትም ለጠላቶችህ፣ ለሚቃወሙ ጭምር ወደ መጸለይ ትራመዳለህ። ማቴዎስ ምዕራፍ 5 ከቁጥር 44። 6. በመከራ ውስጥ ሳለህ መጸለይ ልመድ። በማንኛውም ርዕሰ ጉዳይ እግዚአብሔርን ማንሳትና በችግር ውስጥ ስሙን መጥራት ተማር። በራስህ ማስተዋል ተደግፈህ ችግሮችን ለመጋፈጥ አትሞክር። ከጓደኞችህ፣ ከወዳጆችህ፣ አጠቃላይ ከሰው መፍትሄን አትጠብቅ። ምንም ምን ቢሆን ያለ እግዚአብሔር መስራት እንደማትችል የሚያረጋግጥ ሐሳብ በውስጥህ ይኑር። ለችግሮችህ መፍትሄ ያለው ወደ እግዚአብሔር በመጸለይ ውስጥ ብቻ ነው። እግዚአብሔር የማይፈታው ቋጠሮ የለም። ምንም እንኳን ለአንተ ችግሩ ቀጣይ ቢመስልህ ወይም በመከራ ውስጥ ብትሆን አስፈላጊውን የልብ ጽናት እርሱ ይሰጥሃል። የውስጥ ሰላም ካለህ ችግር ቢኖርም እንኳን እንደሌለ ቆጥረህ ላለመረበሽ ምክንያት ይሆንሃል። ይህ ሁሉ የንጹህ ጸሎት ውጤት ነው። 7. በግል ጸሎት ራስህን አለማምድ። በቤተ ክርስቲያን ውስጥ በማህበር ከሚደረገው ጸሎት በተጨማሪ አንተ በልብህ ያለውን አውጥተህ ለእግዚአብሔር በግልጽ ልትነግረው የምትችልበት ጸሎት እንዲኖርህ ራስህን አለማምድ። ለምሳሌ እስከ መስቀል ሞት የወደድከኝ ጌታዬ ሆይ፣ እኔ እንድወድህ አንተ ታውቃለህ። ነገር ግን እንቅፋት የሚሆኑብኝ ሌሎች ዓለማዊ ነገሮች እንድወድ የሚገፋኝ ስሜት እንዳለ አስባለሁ። በራሴ ላስወግዳቸው ባሰብኩ ቁጥር የማውቀው ደካማነቴን ነው። ይህ ዓለም መውደድ ደግሞ ከአንተ ጋር መጣላት መሆኑን ሳስብ እፈራለሁ። ያዕቆብ ምዕራፍ 4 ከቁጥር 4። ስለዚህ አምላኬ ክርስቶስ ሆይ በፍጹም ልቤ አንተም ብቻ እንዳፈቅር እርዳኝ። አንተም ከሚቃረነው ዓለማዊ ሥጋዬ ፍቅር ሁሉ በኃይል ታደገኝ እያልክ መጸለይ ትችላለህ። ስትጸልይም የግድ የተመረጡ ቃላት፣ ያማሩና የተሳኩ አረፍተ ነገሮችን መጠቀም እንዳለብህ እያሰብክ አትጨነቅ። የሚያስፈልገው ከልብ ፈንቅሎ የሚወጣና ማስመሰል ወይም artificial ያልሆነ የእግዚአብሔር ፈቃድ የሚጠየቅበት ጸሎት ስለሆነ። ማቴዎስ ምዕራፍ 6 ከቁጥር 10። በትክክል ማንነት የሚገልጽ ሐሳብ የሆነው ብቻ ጸልይ። ጸሎትህ የልማድ ብቻ እንዳይሆንብህም ተጠንቀቅ። 8. በማስተዋል መጸለይ ልመድ። ስለ ጸሎት ምንነት ጠልቀህ በማሰብ ምን እንደምትጸልይ እወቅ። የጌታችን ሐዋርያት እንዴትና ምን እንደምንጸልይ አስተምረን ሉቃስ 11 ከቁጥር 2 ብለው እንደለመኑ አንተም በጸሎትህ ስለ ራሱ ስለ ጸሎት ምንነትና እንዴት መጸለይ እንዳለብህ እጅግ ብዙ ነገር ትማራለህ። ፍጹም ንጹሕ ጸሎት መጸለይ የምትችልበት ደረጃ ላይ ባትደርስ እንኳን ይህ ምክንያት እያደረግህ መጸለይ አታቋርጥ። ጸሎት እንደ ማንኛውም መንፈሳዊ ሥራ ሁሉ ደረጃ በደረጃ የሚያድግና ከፍጹምነት የሚያደርስ ሕይወት ነው። ይህም በተመለከተ ማር ይስሐቅ የሚነግርህ ይህንን ነው። መጸለይ ሳትጀምር ፍጹም የሆነ ጸሎት ደረጃን የምትጠብቅ ከሆነ ጭራሽ ሳትጸልይ ትቀራለህ። ምክንያቱም ከንጽህናና ከፍጹምነት ደረጃ ላይ መድረስ የሚቻለው ባለማቋረጥ መጸለይ በመጽናት ብቻ ነው። ከውስጥህ በቃ በቃ የሚል ጩኸት ቢሰማህ እንኳን ጸሎትህን ለማቋረጥ አትስማማ። ያ ድምፅ ከእግዚአብሔር ሊለይህ መንገድህን ሊዘጋው የተዘጋጀ የዲያብሎስ ሽንገላ ነውና በእምነት ጸንተህ ተቃወመው። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 እስከ 9። ወንድሜ ሆይ፣ አሁንስ እንዴት ነህ? ጸሎትን ለመተውና ያለ እርሱ ለመኖር እንደማትችል ይሰማሃል? ከሆነ ይህ ትክክለኛ የመንፈሳዊ እድገት ምልክት ነው። ምክንያቱም ጸሎት በቀጥታ ከእግዚአብሔር ጋር የምታደርገው ግንኙነትና ውይይት ነው። ስለዚህ የእያንዳንዷን የጸሎት ቃል ጣዕሟን ማጣጣም ስለቻልክ ማቋረጥ አያሰኝህም። አባቶቻችን ቅዱሳንም በአፋቸው ውስጥ ካለ የጸሎት ጣዕም የተነሳ ጸሎትን አቋርጠው ሌላ ነገር ለመናገር አይፈቅዱም ነበር። አንተም በዚህ ሥጋዊ ዓይን በማያየው ልዩ የጸጋ መንገድ ወደ ፈጣሪ ገስግስና ችግርህን፣ ደስታህን፣ ሁለንተናህን አዋየው። ጉድለትህን እንዲሞላ ባለማቋረጥ ጠይቀው። የምትሻውንም እንደ ፈቃዱ የጠየቅከውን ሁሉ ይዘህ ትገኛለህ። እንድንጸልይ የፈቀደልን አምላክ የተመሰገነ ይሁን።